ያሁ በይነበረብን ለማሸነፍ በጣም የተቃረበና ሆኖም ግን ሙሉ ለሙሉ የጠፋው የቴክኖሎጂ ግዙፍ ድርጅት። የያሁ ውድቀት ብዙ ምክንያቶች አሉት፣ ነገር ግን በአብዛኛው ባመለጡት ትላልቅ እድሎች ምክንያት ነው። እና በዚህ ቪዲዮ ላይ በሰው ልጅ ታሪክ ውስጥ ትልቁ ያመለጠ እድል ምን እንደሆነና ያሁ ጎግልን አንድ ጊዜ ሳይሆን ሁለት ጊዜ እንዴት መግዛት እንዳቃተው እንመለከታለን። ይህ ሲፖራ Entertainment ነው። በዚህ ቻናል ላይ የተለያዩ አስገራሚና አስደንጋጭ የሆኑ ቪዲዮዎችን፣ አጭር ዶክመንተሪዎችና ታሪኮችን ያገኙበታል። ስለዚህ አዲስ የሆናችሁ subscribe በማድረግና ነባር የሆናችሁ ደግሞ like፣ share እና comment እያደረጋችሁ ወደ ዛሬው ቪዲዮ አለፍኩኝ። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1990ዎቹ አጋማሽ ላይ ኢንተርኔት ወይም በይነመረብ ጥቅም ላይ ያልዋለ ነገር ግን በብዙ እድሎች የተሞላ ነበር። የሚሰራ ገንዘብ እንዳለ ግልጽ እየሆነ እየመጣ ነበር። ነገር ግን ይህን እንዴት ማድረግ እንደሚቻል የሚገልጹት ዝርዝር ጉዳዮች አሁንም ክርክር አስነስተው ነበር። ያሁ በወቅቱ በኢንተርኔት የወርቅ ሩጫ ውስጥ ከታላላቅ ተጫዋቾች አንዱ ነበር። የመጀመሪያው አልነበረም፣ ነገር ግን ከጀርባው በጣም ጠንካራ የሆነ ጽንሰ ሐሳብ ነበረው። በይነመረቡ ትንሽ በነበረበት ጊዜ የያሁ መስራቾች ሁሉንም ያልተገለጡ ድረገጾችን ወደ ንጹህ የሰው ልጅ የሚቆጣጠረው ማጠራቀሚያ ወይም directory ውስጥ የማደራጀት ጥሩ ሐሳብ ነበራቸው። ይህም ለአማካኝ ተጠቃሚ በጣም ምቹ የሚያደርግ ነበር። የያሁ የፍለጋ ሞተር ወይም search engine በቀጥታ የዚህ ማጠራቀሚያ ውጤት ሆኖ ብቅ አለ እና ይህም ዋና ትኩረቱ በጭራሽ አልነበረም። በእርግጥ በአንድ ወቅት በእድገቱ መጀመሪያ መንገድ ላይ የያሁ ዲዛይን ቡድን የፍለጋ ሳጥኑን እንደተለመደው በገጹ ከላዩ ላይ ሳይሆን ከታች ለማስቀመጥ ሞክረዋል። በእነዚህ ቀደምት ቀናትም ያሁ አስደናቂ ስኬት ለማየት ችሎ ነበር። የባነር ማስታወቂያዎችን ተጠቃሚ ከሆኑት የመጀመሪያዎቹ ኩባንያዎች ውስጥ አንዱ ነበር። ይህም ከበይነመረቡ በቀጥታ የሚመጣ የመጀመሪያው ትልቅ የገቢ ምንጭ ነበር። የቀደሙት ባነር ማስታወቂያዎች የቆዩ ነበሩ፣ ነገር ግን አዋጭም ነበሩ። በመጀመሪያ ድርጅቶች በያሁ ገጽ ላይ ቦታዎችን እንደ ቢልቦርድ በ10,000 ዶላር ቦታ ይከራዩ ነበር እና ቴክኖሎጂው ሲሻሻል ያሁ አስተዋዋቂዎችን በአስተያየቶች አማካኝነት ክፍያ ማስከፈል ጀመረ። ይህም የባነር ማስታወቂያዎቻቸው ስንት ጊዜ በተጠቃሚዎች ታየ በሚል ነበር። ነገር ግን የባነር ማስታወቂያዎች በጣም አደገኛ ማበረታቻ ነበራቸው። ያሁ ተጠቃሚዎችን በተሻለ መጠን በራሱ ድረገጽ ላይ እንዲያቆይ እያበረታቱት ነበር። በሆነ መንገድ የባነር ማስታወቂያዎች ከያሁ ዓላማ ጋር ግጭት ውስጥ ገቡ። ሆኖም ቀረ ለማንኛውም ርዕስ ምርጥ ድረገጽ እንድታገኙ እንዲረዳችሁ ነው የተፈጠረው። ይህም በተዘዋዋሪ በ yahoo.com ላይ ለዘላለም እንዳትቆዩ ማድረግ ነው። ነገር ግን ገንዘብ መጉረፍ ሲጀምር የባነር ማስታወቂያ አዲሱ ፍልስፍና ሆነ እና ያሁ የራሱን ተግባር ማስፋፋት ጀመረ። የፍለጋ ሞተር ብቻ ሳይሆን ሙሉ በሙሉ የሚሰራ የ web portal ነበር። ይህ ውሳኔ የያሁ ተወዳዳሪዎችንም ሳይቀር መቆጣጠር ቻለ። እንደ እውነቱ ከሆነ ይህ የበይነመረብ ታሪክ የ portal ጦርነቶች በመባል ይታወቅ ነበር። ያሁ ለተጠቃሚዎቹ ራሱን የቻለ ኢንተርኔት ሊሆንላቸው እንደሚችል አስቦ ነበር። ማለትም በ yahoo.com ላይ የሚያስፈልጋቸውን ሁሉ ሊይዝ እንደሚችል አስቦ ነበር። እናም ይህ ፍልስፍና የያሁን የፍለጋ ሞተር ገጽታ ወደ ጎን እንዲወርድ አድርጓል። እርግጥ ነው ምንም እንኳን የያሁ management ፍለጋን ወይም search ን እንዳስፈላጊነት ባይቆጥርም አንዳንድ ሰዎች ግን ያስቡ ነበር። ለምሳሌ በስታንፎርድ ሁለት የዶክትሬት እጩዎች ላሪ ፔጅ እና ሰርጌይ ብሪን በያሁ ችላ ከተባለው የተሻለ የፍለጋ ሞተር ወይም search engine ለመፍጠር ሞክረው ነበር። እናም ተሳክቶላቸዋል። እንደ አውሮፓውያን አቆጣጠር በ1996 አንድ የተወሰነ ድረገጽ አስፈላጊነቱን ከሌሎች ከሱ ጋር ከተገናኙ ድረገጽ በመመስረት ሊወስን የሚችል PageRank የሚባል ስልተ ቀመር ወይም አልጎሪዝም ፈጠሩ። በጣም ውጤታማ የሆነ ስልተ ቀመር ነበር። እንዲያውም እጅግ በጣም ውጤታማ ነበር። ላሪና ሰርጌይ እንደ አውሮፓውያን አቆጣጠር በ1997 በ1 ሚሊዮን ዶላር ብቻ PageRank ን ለያሁ ለመሸጥ ሞከሩ። በጣም የሚገርም ትችት ገጥሟቸው ነበር። የያሁ አስተዳዳሪዎች PageRank ን መጠቀም ያሁን ይጎዳል ሲሉ ተከራክረዋል። ምክንያቱም ሰዎች የሚፈልጉትን ሁሉ በፍጥነት ስለሚያገኙ እና በሂደቱ ውስጥ የባነር ማስታወቂያዎች ያነሱ ስለሚሆኑ የያሁ ገቢን ይቀንሳል። ላሪና ሰርጌይ ምንም ምርጫ አልነበራቸውም።
ከስታንፎርድ ወጥተው የራሳቸውን የፍለጋ ሞተር ፈጠሩ፣ ጉግል። በሚቀጥሉት 2 ዓመታት ውስጥ ጉግል ምርቱን እያጣራና በከፍተኛ ጥራትነቱ የተነሳ ታማኝ ተጠቃሚን በፍጥነት እያገኘ እያለ ያሁና ሌሎች ፖርታሎች ግን በመሰረቱ በነበሩበት ቆመዋል። በእርግጥ ያሁ ከባነር ማስታወቂያዎች በሚሊዮን የሚቆጠሩ ዶላሮችን ሰርቷል። ነገር ግን ያገኙትን አብዛኛውን ገንዘብ ለፖርታሎቻቸው content ኦችን ለመስራት ተጠቅሞበታል። ይህም ለልጆች ጨዋታዎች ያለው ክፍል፣ ለጉዞ ቲኬቶችን የሚያዙበት ቦታ፣ የስራ ቦርድና በርካታ የገበያ ገጾች ናቸው። ያሁ በእርግጥም እንዳለው ለአንዳንድ ሰዎች በይነበረብ እየሆነ ነበር። ነገር ግን የኢንተርኔት ድረገጾች በከፍተኛ ሁኔታ እየጨመሩ ቢሄዱም አሁንም በተጨባጭ ሰዎች እየተዘጋጀ ያለውን directory ወይም ማጠራቀሚያውን ችላ ብሎት ነበር። ውሎ አድሮ ያ ዘዴ ዘላቂነት የሌለው ሆነ እና ያሁ ከ1998 ጀምሮ ለጎግል መፈለጊያ engine በዓመት የ7 ሚሊዮን ዶላር ፍቃድ መስጠት ጀመረ። ምንም እንኳን ከአንድ ዓመት በፊት በቀጥታ ለመግዛት የቀረበለትን ጥያቄ ውድቅ ቢያደርግም። ነገር ግን ያሁ በባነር ማስታወቂያ ገንዘብ ውስጥ እየተንከባለለና ጉግል ፈጠራ መፍጠር ወይም መሞት ነበረበት። የጉግል የመጀመሪያ ሙከራ የባነር ማስታወቂያዎችን ሙሉ በሙሉ ውድቅ ማድረግ ነበር። ነገር ግን ይልቁኑ በተፈጥሮ ወደሚከፍልበት ወደ paid search አመራቸው። ይህም ማስታወቂያ አስተዋዋቂዎች በፍለጋ ውጤቶቹ መጀመሪያ ላይ በማይረብሽ የጽሑፍ አይነት እንዲታዩ ማስከፈል ነበር። ይህም ልክ እነሱ ራሳቸው የውጤቶቹ አካል የመሆን አቅም እንዲኖራቸው ያደርጋል። እውነቱን ለመናገር ይህን ጽንሰ ሐሳብ ያመጣው ጉግል አልነበረም። የመጀመሪያው የ paid search ፕሮግራም GoTo.com በተባለ ድረገጽ ነበር የተጀመረው። ነገር ግን ጉግል ጎቱ በፈጠረው ነገር ላይ አሻሽሏል። በመጀመሪያ ጉግል አስተዋዋቂዎች በቀጥታ ከጉግል ማስታወቂያ እንዲገዙ ፈቅዶላቸዋል። ነገር ግን በያሁ እና በሌሎቹ ፖርታሎች መጀመሪያ በሽያጭ ወኪል በኩል መሄድ ይኖርባቸዋል። ጉግል ይህን አጠቃላይ ሂደት automated ወይም ራሱን እንዲችል አድርጎታል። ይህም ከትላልቅ ኮርፖሬሽኖች በተጨማሪ ለአነስተኛ ንግዶችም ክፍት አድርጎታል። ጉግል የፈጠረው ፕሮግራም AdWords በመባል ይታወቅ የነበረ ሲሆን የተለቀቀውም በ2000 መገባደጃ ላይ ነበር። ማለትም ልክ ከያሁ ጋር ውድድር ላይ የነበሩ በዛ ያሉ ፖርታሎችን ለውድቀት የዳረገው የ dot com ብልሽት ዓመት ነበር። ያሁ ግን ለመትረፍ ችሏል። ነገር ግን መለወጥ እንዳለበት ያውቅ ነበር እና ለዚያም አስተዳደሩ ስር ነቀል ውሳኔ ለመወሰን ቻለ። እሱም በማንኛውም የቴክኖሎጂ ኩባንያ ውስጥ ምንም ልምድ የሌለው ዋና ስራ አስፈጻሚ አመጡ። ያ ሰው ቴሪ ሴሚል ነበር። የዋርነር ብራዘርስ ዋና ስራ አስፈጻሚ ነበር። ይህም በሆሊውድ ውስጥ መልካም ስም አስገኝቶታል። ነገር ግን በሲሊኮን ቫሊ ውስጥ አልነበረም። በ2001 ያሁን ተቀላቀለ እና ሐሳቡ በነገሮች ላይ አዲስ እይታ እንዲሰጥ ነበር እና በእርግጥም አድርጎታል። የባነር ማስታወቂያዎች በዳይኖሰር መንገድ እንደሚሄዱና paid search ደግሞ የወደፊት መሆኑን አይቷል። ይህም በጣም ቀላል መደምደሚያ ላይ እንዲደርስ አድርጎታል። ያሁ paid search ውስጥ መግባት ነበረበት። ያንን ለማድረግ ሁለት መንገዶች ነበሩ እና ቴሪ ተግባራዊ ሰው እንደመሆኑ መጠን መጀመሪያ ከቀላሉ ጀመረ። እሱም ጉግልን መግዛት ነበር። እንደ አውሮፓውያን አቆጣጠር በ2002 ከላሪና ሰርጌ ጋር ድርድር ከፈተ እና የተወሰኑ ቁጥሮችን ከተለዋወጡ በኋላ ቴሪ ቅናሽ አቀረበላቸው። ለሙሉ ጉግል 3 ቢሊዮን ዶላር። በዚህ ጊዜ ግን ላሪና ሰርጌ በሾፌር ወንበር ላይ እንዳሉ ያውቁ ነበር። ሆኖም ቀረ ያው ያሁ ነው ወደ እነርሱ የመጣ የነበረው እንጂ እነርሱ አልነበሩም። ለዛም ነው መንገድ በመቀየር 5 ቢሊዮን ዶላር ያቀረቡት። ያ ቁጥር ብዙ ነገሮችን ይለውጣል። ማስታወስ ያለባችሁ እንደ አውሮፓውያን አቆጣጠር በ2002 ያሁ ከ dot com ብልሽት ለትንሽ አገግሞ እና የገበያ ካፒታሉ በትክክል 5 ቢሊዮን ዶላር አካባቢ ነበር። በሌላ አገላለጽ ላሪ እና ሰርጌ ያቀረቡት ሐሳብ ግዢ ሳይሆን በእኩል ኩባንያዎች መካከል የሚደረግ ውህደት ነበር። እንደ ቴሪ ላለ አንጋፋ ተደራዳሪ ይህ ተቀባይነት የሌለው መስሎት ስለነበር ወደ ሁለተኛ እቅዱ መሄድ ነበረበት፣ ጉግልን በራሳቸው ጨዋታ ማሸነፍ። ለዚያም ቴሪ ጥቂት ነገሮችን ማግኘት ነበረበት። ለመጀመር አዲስ የፍለጋ ሞተር ወይም search engine ያስፈልገዋል እና በዚያን ጊዜ ከጉግል በኋላ ሁለተኛው ምርጥ የፍለጋ ሞተር ኢንክቶሚ ነበር። ልክ እንደ ያሁ ኢንክቶሚ ከ dot com ብልሽት በኋላ በማይታመን ሁኔታ ወድቆ ነበር። ለዚህም ነው ያሁ በጣም በርካሽ ሊገዛው የቻለው። ከአንድ ዓመት በፊት 25 ቢሊዮን ዶላር የሚያወጣው በ2002 በ250 ሚሊዮን ዶላር ብቻ ገዛው። ቴሪ የፍለጋ ሞተር በእጁ ካስገባ በኋላ ገቢ ለመፍጠር የማስታወቂያ መድረክ ወይም platform ያስፈልገው ነበር። ስለዚህ በ2003 የመጀመሪያውን paid search የሆነውን GoTo.com ገዛ። እሱም በወቅቱ ስሙ ወደ ኦቨርቸር ተቀይሮ ነበር። አሁን ቴሪ ሁሉንም የእንቆቅልሽ ክፍሎች ነበሩት እና እነሱን ማጣመር ብቻ ነበር የቀረው። ነገር ግን ያ ከተጠበቀው በላይ አስቸጋሪ ሆኖ ተገኝቷል። አብዛኛው መሰረታዊ ቴክኖሎጂ ጊዜ ያለፈበት ነበር። ለምሳሌ የኦቨርቸር ማስታወቂያዎች ገና ከመጀመሪያው ጀምሮ ጥቅም ላይ ከዋለ ፈጣን automated የ AdWords ስርዓት ጋር ሲነጻጸር አሁንም በሰው መገምገም ነበረባቸው። ያሁ የኦቨርቸር እና ኢንክቶሚ የቴክኖሎጂ መሰረቶችን ለማዋሃድ 2 ሙሉ ዓመታት ፈጅቶበታል። ነገር ግን በዚያን ጊዜ በጣም ዘግይቶ ነበር። ያሁ ኦቨርቸርን በ2003 ሲገዛ ከጉግል ጋር ለማስታወቂያ ገቢ ተሳስረው ነበር። ነገር ግን ከ3 ዓመታት በኋላ የጉግል ገቢ በእጥፍ ይበልጥ ነበር እና ይህ አዝማሚያ ደግሞ ማቆሚያ አልነበረውም። በእርግጥ ጉግልን አለመግዛት ያሁ ከፈጸማቸው በርካታ ስህተቶች ውስጥ አንዱ ሲሆን በመጨረሻ ለመጥፋቱ ምክንያት ሆኗል። ያሁ በ2003 በ5 ቢሊዮን ዶላር ማግኘት ይችል የነበረው አሁን ከግማሽ ትሪሊዮን በላይ ዋጋ አለው። ስለዚህ የጉግል አክሲዮን አለመግዛት በጣም ከባድና መጥፎ ውሳኔ ነው ማለቱ በቂ ነው።